ትለፉ። ነቢይ ዘማች ዳንኤል ከባሳ ነኝ። ይህንን ቪዲዮ የምትሰሙ የምትከታተሉ የአባቴ ቡሩካን ሰላማችሁ ረፍታችሁ በጌታ በኢየሱስ ክርስቶስ ስም የበዛው። በዚህ ሰዓት ይህንን የምትሰሙ share አድርጉት። እግዚአብሔር ዘመናችሁ ይባርክ። የእግዚአብሔር ቃል አንድ ስፍራ ከማንበቤ በፊት አጭር ጸሎት እንጸልይ። እግዚአብሔር በዚህ ቃል እንዲያስተምረን። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ላንተ ይሁን። ቃል ያስተምረን፣ እንማራለን። በኢየሱስም ስትል ሰላማችሁ እረፍታችሁ በኢየሱስ ክርስቶስ ስም የበዛውን አባተ ብሩካን። ስለዚህ እግዚአብሔር በቃሉ እንዲናገረን ጸልየናል። አሁን ደግሞ የእግዚአብሔር ቃል የምንሰማበት ጊዜ ነው። የእግዚአብሔር ቃል የምናየው ወደ ሮሜ ሰዎች ሐዋርያ ጳውሎስ ያስቀመጠው መልእክት ነው። ስለዚህ እንደዚህ ይላል፣ ሮሜ ምዕራፍ 8 ከቁጥር 28 ላይ እንደዚህ ይላል። በኢየሱስ ስም አነባለሁ። እግዚአብሔርን ለሚወዱና እንደ ሐሳቡ ለተጠሩ ነገር ሁሉ ተያይዞ ለበጎ እንዲደረግ እንዲሰራ እናውቃለን። እግዚአብሔርን ለሚወዱ እንደ ሐሳቡ ለተጠሩ ስል እንግዲህ ቃሉ ይናገራል። ዛሬ አንዳንድ ፈተና ከእግዚአብሔር ጋር ወደ ከፍታ የሚያሻግረን ፈተና ይገጥመናል። ለትምህርት የሚሆነን ፈተና። ስትራብ እንደተራብክ በዛው እንደማትቀር ማመን አለብህ። ስትታመም ታመህ በዛ አትቀርም። በዛ የሚቀሩ ጌታን የማያውቁ ተስፋ የሌላቸው ሰዎች ናቸው። አንተ ግን ተስፋ ያለ ሰው አትረበሽ። በያዘኝ መከራ ይሄ ለምን ደረሰኝ አትበል። እግዚአብሔርን ለሚወዱ ነው ያለው፣ እንደ ሐሳቡ ለተጠሩ ያለው። እነሱ ምን አይነት ሰዎች ናቸው? የማይሰርቁ፣ ዝሙት የማይሰሩ፣ ጉቦ የማይቀበሉ፣ ጣዖትን ከማምለክ ራሳቸው ያገለሉ፣ ባልንጀራቸው እንደ ራሳቸው አድርጎ የሚወዱ፣ በወንድማቸው ውድቀት ደስታ የማይሰማቸው፣ የማይቀኑ፣ ዘረኛ ያልሆኑ፣ የማይቸኩሉ፣ ሐሜተኛ ያልሆኑ፣ ቅናተኛ ያልሆኑ፣ ወንድማቸው እህታቸው ስታድግ ጥሩ ለብሳ ስትሄድ ደስታ የሚሰማቸው። ስለዚህ እነሱን ይሄ ቃል ያገኛቸዋል። የሚያልፉባት መንገድ ለነሱ ለበጎ ይሆናል። ሲራቡ ለበጎ፣ ሲታሰሩ ለበጎ፣ ሲጎሳቀሉ ለበጎ፣ ሰዎች ሲገፋቸው ለበጎ፣ ሰዎች ሲመታቸው ለበጎ። ቃሉ ነው የሚለው፣ እንደ ሐሳቡ ነው ያለው። እንደ ፍቃዱ ለሚመላለሱት ነው ያለው። ከፍቃዱ ውጭ ለሚንቀሳቀሰው ሰው ችግሩ እየባሰበት ይሄዳል ካልተመለሰ። ዛሬ በጨለማ ውስጥ ያለ ተመለስ። በእግዚአብሔር ቃል ተስፋ ማታደርግ ተመለስ። ነገርህን እግዚአብሔር ታሪክን መቀየር እንደሚችል እመን። ለምታምን ይሆንልሃል። ለምታምን ከጨለማ እግዚአብሔር ያወጣል፣ ያወጣሻል። እህቴ ዛሬ ምንድን ነው የኔ ነገር የምትለው? ያንቺ ነገር፣ ያንተ ነገር ወንድሜ ይስተካከላል። እመን። ካንተ የሚጠበቀው በእግዚአብሔር ፊት በቅድስና መመላለስ ብቻና ብቻ ነው። እግዚአብሔርን ለሚወዱ ነው ያለ። እንደ ሐሳቡ ለተጠሩ ነው ያለው። ነገሩ ሁሉ ለበጎ ይሆናል። ለበጎ እንዲሆንልህ ትፈልጋለች፣ ትፈልጋለህ? የእግዚአብሔርን ሐሳብ እወቅ። የእግዚአብሔርን ዓላማ አትሳት፣ አንሳት። በሕይወታችን ላይ፣ በኑሯችን ላይ፣ በአገልግሎቶቻችን ላይ እግዚአብሔር ጣልቃ እንዲገባ ትፈልጋለህ? እግዚአብሔር በስራ ትክክል ነህ በል። እግዚአብሔር በስራዬ ትክክል ነህ በል። ትክክል ነህ ስትሉ የእናንተ ነገር መልካም ይሆናል። ያንቺ ነገር መልካም ይሆናል። ወንድሜ እህቴ፣ በቃሉ ውስጥ ተጽፏል። ጠላት ውሸቱ ነው በሽታ የሚያሰራጫችሁ፣ በሽታ የሚያሰራጫችሁ። ይህ በሽታ እግዚአብሔር ይችላል ስትል እግዚአብሔር ካንተ ይነቅላል፣ ካንተ ያነሳል። ስታምን፣ ስናምን እምነት ስኖረን ነው። ለሚወዱት ነው ያለው፣ እንደ ሐሳቡ ለተጠሩት ነገሩ ሁሉ ለበጎ ነው። ዛሬ አንተ ስትታመም ለበጎ ነው። ስትራብ ለበጎ ነው። ስራ ስታጣ ለበጎ ነው። ሰዎች የማይሆነው ስም ሲሰጣችሁ ለበጎ ነው። ለዚህም እኮ ነው ኢየሱስ የተናገረ። ማቴዎስ 5 ላይ ሄዳችሁ ስታዩ፣ ከ10 ጀምሮ ስታዩ፣ ሰዎች የማይሆነው ስም ቢሰጧችሁ እንኳን እናንተ በእኔ ፊት ንጹሕ ሰዎች ናችሁ፣ ምስጉን ናችሁ፣ የተወደዳችሁ ናችሁ የሚለው ቃል። ሰው ስም ሊሰጥ ይችላል። ለዛ አትቸገር። ብቻና ብቻ ካንተና ከኔ የሚጠበቀው ቅድስና ብቻ ነው። እግዚአብሔርን መፍራት ብቻ ነው። እግዚአብሔርን መፍራት ካለ ሁሉ የኛ። አሜሪካን ላይ ያለው ነገር ተመልከት። ዛሬ አንተ ለበጎ ስትል ስንል እንዲሁ አይደለም። ተመልከት፣ አሜሪካን ሀገር ያሉት ምን የመሰለ ህንጻቸው፣ ምን የመሰለ ንብረታቸው ሲወድም፣ ያ ሲወድም እግዚአብሔር ለሚወዱ እንደ ሀሳቡ ለተጠሩ ነገር ሁሉ ለበጎ ነው የሚሆነው። ኢዮብ ብዙ ነገር ሲያጣ በዛ ያለፈበት መንገድ የክርስቲያን እኮ ተነጥሎም ይቀራል ይላሉ፣ ሊቃጠልም ይችላል። ይህን የሚጸልይም ሰው ነፍሳቸውን እግዚአብሔር አትርፈው ንብረታቸው ሊወድምም ይችላል። በዛ ጊዜ በኢዮብ ዘመን የነበረው አምላክ እኮ ነው አሁንም በዙፋኑ ላይ ያለው። ጽድቅ ስራ የሚሰራው እሱ እኮ ነው። ረሳ እንዴ? ረሳሽ እንዴ? ከሚቃጠሉት ምናልባት እግዚአብሔርን የሚፈራ ሰው ተነጥሎ ሊቀር ይችላል። ነገር ግን ንብረቶቻቸው ጠፍቶም እንደገና እንደ ኢዮብ ሊቀይር ፈልጎ ንብረታቸው ሊጠፋ ይችላል። ስለዚህ በዛ ደስ ይበል፣ ለነሱ እንደዛ ለበጎ ይቀየራል ለነሱ። በሱ የሚታመኑ ክብር ለእግዚአብሔር ይሁን። ልጸልይ። የምትታመሙ የሚያማችሁ ቦታ ትይዛላችሁ። ሁሉ የምትችል ዘላለም አምላክ እግዚአብሔር ቅዱስ ምድር ዳርቻ ፈጣሪ ክብር ላንተ ይሁን። በእምነት እጆቻቸው የሚያማቸው ቦታ ይዞ አሜን ስሉ ከበሽታቸው ይፈወሱ። ጠላት በእነሱ ላይ ያሳወጀ የህመም አዋጆች አንሳ፣ መርገም አንሳ። በኢየሱስ ስም የአእምሮ ጭንቀት ያለባቸው ሰዎች በእምነት በእጆቻቸው ላይ ውሃ ይዞ ሲጠጡ ፈጽሞ ጭንቀቱ ይልቀቃቸው። በኢየሱስ ክርስቶስም ከሚታመሙበት ነፃ ይፈቱ። በኢየሱስ ክርስቶስም ጠላት ወጥመድ ከዚህ ሰዓት ጀምሮ አገኛቸው። ተስፋ የቆረጡት ተስፋቸው ያድሱ። ከጠላት እቅድ ያመልጡ። ከጠላት ኔትወርክ በኢየሱስ ክርስቶስም ያመልጡ። በኢየሱስ ክርስቶስ የሚነግዱ ንግዳቸው ባርክ። በኢየሱስ ክርስቶስ ባርክ። መካን ካለች ትውለድ። በኢየሱስ ክርስቶስም ትውለድ። ጭንገፋ ይነሳ፣ መርገም ይነሳ። ማንኛውም ነገር ጀምሮ የነሱ ጅማሬ ያማረ ይሁን። አገልግሎቶቻቸው የሰፋ ይሁን። በኢየሱስ ስም የሰፋ ይሁን። መልካም በረከት ያገኛቸው። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። እግዚአብሔር አባትና አምላክ በዚህ ሰዓት አገራችን ሰላም ያድርግ። ኢትዮጵያን ይባርክ። በጦርነት ውስጥ ያለችው ኢትዮጵያ ወደ አንድነት ሰብስበን ጌታ ሆይ በኢየሱስ ስም። በአሜሪካን ሀገር ላይ ያለው እሳት በኢየሱስ ስም ይቆም። ያንተ ዘመን ይምጣ፣ ጊዜ ይምጣ። ህዝቢ በኢየሱስ ክርስቶስ ወደ አንተ መሮጥ ይሁን። ነጩ ጥቁሩ በኢየሱስ ክርስቶስ ስም ወደ አንተ መሮጥ በንስሐ መመለስ ይሁን፣ መመለስ ይሁን። በኢየሱስ ስም ይሁን መመለስ። በኢየሱስ ክርስቶስ ስም እግዚአብሔር ሆይ ከተመለሳችሁ እመለሳለሁ ብላልና ለአሜሪካን ሀገር ለኢትዮጵያ እንዲሁ የትኛውም አገር ላሉ በእጅ የሰራቸው ፍጥረታትን በኢየሱስ ምሕረት አድርግ። ክብር ሁሉ ለአንተ ይሁን። ስለሰማን ከፍ በል። ቀሪው ሰዓት ከኛ ጋር ይሁን። በኢየሱስ ስም ስትል ልመናችን ስማ። አሜን። ክብር ለእግዚአብሔር ይሁን። ይህንን ጸሎት የሰማችሁ፣ ይህንን ጸሎት በእምነት እንደጸለያችሁ ከበሽታችሁ እንደተፈወሳችሁ አረጋግጥላችኋለሁ። ስራ ያጣችሁ ስራ በሮች ተከፍተዋል። በኢየሱስ መካን ካለች ትወልዳለች። አሜን እንዳለች እግዚአብሔር አስደናቂው ታምር ያደርጋል። ከዚህ ሰዓት ጀምሮ በእውነት ያንተ ነገር ለመልካም እንደሆነ አረጋግጥላለሁ። ስትታመም መልካም ነው። ስትጎሳቅል መልካም ነው። ብቻና ብቻ አንተ ብቻ የእግዚአብሔር ቃል በውስጥ ይቀመጥ ይኖር። አዎ፣ ዮሐንስ ወንጌል ምዕራፍ 15:7 ላይ ቃል ብቻ ካለ ማንኛውም ነገር ጠይቁ ስላለ፣ ሁሉ ነገር የእናንተ ነው ስላለ፣ እሰጣለሁ ስላለ ይሰጣል። ስለዚህ ወንድሜ ተባረክ። እግዚአብሔር ዘመናችሁ ይባርክ።
ይህንን ጊዜ ይህንን ሰዓት የሰጠ